እናት ለዘላለም ትኑር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ማን ናችሁ? ሰላማችሁ ይብዛ። ሰላም ለእናንተ፣ ሰላም ለሀገራችን የዘወትር ምኞቴ ነው ማለት ነው። ተመልሼ መጣ ማለት ነው። እንደምትመጡ እርግጠኛ ነን ማለት ነው። ውድ እህቶቼ አበረታቱኝ፣ like፣ share፣ subscribe አዲሶቹ ማለት ነው። እወዳችኋለሁ። ዛሬ ዞር ዞር ሲል እንደ ልማዴ ማለት ነው። እኔ ትንሽ ስራ ሲለቅ ዞር ዞር ማለት ይወዳለሁ። በቃ የሚወዳቸው ቤተሰቦች ጋር ጎራ ጎራ ይላለው ማለት ይወዳለሁ ማለት ነው። ጎራ ጎራ ብዬ ሲል ሚላትን የሩታን እህት ከሩታ እናት ጋር አንድ ላይ አገኘኋቸው ማለት ነው። ጉድ ጉድ! እኔን ልጅነቴ ትዝ አለኝ ማለት ነው። እናቴ ጥርቅም ስታረገኝ የሆነ ነገር ካጠፋ በቃ በጥፊ ነው መማታት ማለት ነው። እናቶች ወይ ናፈቀኝ እኮ ዱላ ራሱ ናፈቀኝ እናቴ ዱላ ማለት ነው። እንግዲህ ሚላትዬ እናት ትደውልና ነይ ፈልጌሻለሁ ከነ ካሜራ ማንሽ ቶሎ እንድደርሺ ብላ ስልክ ደውላ አስጣደፈቻት። የሩታ እናት ማለት ነው። የሩታና የሚላት እናት ያው እናቃቸዋለን ማለት ነው። ከዛ ሚላትም ካሜራማ አዘጋጅታ ምን ብላ እናት ጋር ጎራ ስትል እናትማ እናት ሌላ ነገር ሆናለች ማለት ነው። ምን ሆነች? እሳት ለብሳ እሳት ጎርሳ በቃ ሸንቀጥ ብላ ጥፊ አስተካክላ ጠበቀቻት ማለት ነው። ካላስገባች ደረሰች። ከዛ በኋላ ሚላትዬ ማሚ ለምን ነበር የፈለግሽኝ ስትላት፣ የባለፈው ብር አስቀምጪ ያልኩሽ አመጣሽ ስትላት፣ ውይ እሱንማ አጥፍቻለሁ ለባለፈው ፕሮግራም አጠፋሁት። ያኔ ተነስታ እናት ጥርግም ፊታ ላይ በጥፊ ፊታ ላይ አወረደችባት ማለት ነው። ወይኔ በጣም ነው ያረካችኝ እቺ እናት። በአሁን ጊዜ እናቶች ዘገይቶ ነው ልጆቹም እየዘገዩ ያሉት ማለት ነው። የአሁን ጊዜ እናቶች ማለት ነው። የአሁን ጊዜ እናቶች ልጆቻቸው አይመቱም ማለት ነው። እቺ እናት እውነት ልትሸለም ይገባታል ማለት ነው። ለምን መታች የሚሉ ብዙ ሊኖሩ ይችላሉ። እናት ቆንጠጥ አርጋ ያላሳደገቻቸው ሴቶች በቃ ምን ሊበላችሁ የትም ነበር የሚቀሩት ማለት የትም ነበር ተስፋ ቢስ ሆኖ የሚኖሩት ማለት ነው። የትም ተንዘላዝሎ ነው የሚኖሩት ማለት ነው። እናት ግን እንደዚህ በጥፊ ብላ ያሳደገች ሴት ልጅ እናቷን እየፈራች ያችን ጥፊ እያስታወሰች ማንኛውም ነገር መጥፎ ነገር አትዳፈርም ማለት ነው። በቃ እናቶቻችን ዱላ ስለተዉ ነው ሴቶችም የተበላሹት ማለት ነው። እውነት ለመናገር አሁን የድሮ ትዝ ብሏት ነው የመታችው እንጂ አሁን በነሩታ እድሜ በዚች በሚላት እድሜ እንደዚህ እናቶች ቢደበድቡ ምንም ችግር አይፈጠርም ነበር። አሁን ሴቶች በተለይ ሴቶች ችግር የፈጠሩ ነው። ወንዶች እንደውም በቃ normally ወንዶች ጸባይ ገዝቶ እንደ ሴት አንገታቸው ደፍቶ እየኖሩበት ጊዜ ላይ ደርሰናል። ሴቶች ደግሞ ምንም አባት እናት እንዳላሳደገቻቸው ሆኖ ዝብጥ ዝንጥ ብሎ እንደፈለጉ አውርቶ እንደፈለጉ ራቆታቸው ሄዶ እንደፈለጉ ሆኖ ነው የሚኖሩት ማለት ነው በአሁን ጊዜ። እንቺ እናት ሆይ ሴት ልጆች ሌላም ካሉሽ እንደዚህ በጥፊ እየጠፈጠፍሽ አሳድጊያቸው ማለት ነው። በቃ ይመቱ ሴት ልጆች በተለይ ሲመቱ፣ ወንዶች ሲመቱ ወንድነት ይመጣባችሁና በቃ የሆነ ችግር እንዳይፈጠር ወንዶችን በብዛት መምከር መምከር ነው። ሴቶቹም ብዙ ዱላ አታብዙ። ግን አንዳንዴ በወር ሁለት ግፋ ቢል ሴት ልጅ ካጠፋች በወር ሁለት ጊዜ በቃ በወር ሁለት ጊዜ ግርፍ ትደረግ ማለት ነው። ግርፍ በቃ ካልተገረፈች ሴት ልጅ በቃ ባለገች፣ በቃ ጠነባች፣ ዘነጠች፣ በቃ እኔን እዩ በቃ ሽንቴ ብርድ ብላ ትላለች ማለት ነው። እናት ለዘላለም ትኑር። እናት ያሳደገቻት ሴት ልጅ ለልጇም እናት ትሆናለች ማለት ነው። እውነት ለመናገር እናት ትኑር።
እናት ከኖረች ደግሞ ዝም ብሎ እናት ሳይሆን ቆፍጣና፣ ልጆቿን በአግባቡ ምትቀጣ፣ ልጆቿን በአግባቡ ወጥቶ እንዲገቡ ምታረግ፣ ሰዓት ወስና እንዲወጡ፣ ሰዓት ወስና እንዲገቡ ምታረግ እናት ለዘላለም ትኑር። እናት ሁሉም እናት እናት ናትስ። ግን አንዳንድ ልፍስፍስ እናቶች ልጆቻቸው የሚያበላሹ እናቶች አሉ። እነሱ በቃ ልጆቻችን ወደድነ ብሎ የሚያበላሹ ብዙ እኔ የሚያውቃቸው በጣም ለልጆቻቸው የሚሳሱ፣ እየሳሱ የሚያበላሹ ሰዎች አሉ ማለት ነው። እንደዛ አይደለም። ሴት ልጅ ጠንቀቅ አድርገን ስናሳድጋት ነው ሴት ልጅ ለትዳርም ለጥሩ ትዳር የምትደርሰው፣ ወልዳም ከብዳ ልጆቿን አሳድጋ የምትድረው ጠንቀቅ ብለን ስናሳድጋቸው ሲያሳድጉ ነው ማለት ነው። ስለዚህ ዛሬ ያየሁት ነገር እቺ እናት እናት ናት። እውነት በቃ እናት እናት ናት፣ ለዘላለም ትኑር። ግን በቃ እናቴ ትዝ አለች። እናቴም እንደዛ ነው። እዚህ ጋር እግር ነው፣ እዚህ ጋር እጅ ነው፣ የለም ድርግም ነው። አታ አጠገባ ባገኘች ነበር፣ ጫማ ብታገኝ፣ አትዘነዘና ብታገኝ፣ የሆነ ጥፋት ካገኘ ድርግም ነው የምታረገው ማለት ነው። በቃ እናቴን አስታወሽኝ የሚላት እናት ማለት ነው። ኑርልን፣ ክፉ አይንካሽ። እናት ለዘላለም ትኑር። ዛሬም ነገ ምትክ የላት። እናት አይን፣ አሁን አይን ቢጠፋ አይን ምትክ አለ? እናትና አይን አንድ ናቸው። ከአይንም በላይ ናት እናት። ኢንሻአላህ ወዳችኋለሁ ውድ እህቶቼ። እናታችሁ ካለች አንከባክቧት፣ በህይወት ያለች አታስከፏት። ያስከፋችሁ ካለ ይቅርታ በሏት። ጨርሻለሁ። አሰላሙ አለይኩም።